በታሪክ ውስጥ ካሉ እጅግ ምስጢራዊ ከሆኑ ሰዎች መካከል አንዱ የሆነው ከድር ዓለይሂ ሰላም ኢልም አለዱኒ የተባለ ልዩና ምስጢራዊ እውቀት ተሰጥቶታል። በአላህ ሱብሓነሁ ወተዓላ ፍቃድ ያለፈውንና የወደፊቱን የማወቅ ችሎታ አለው። ከድር ዓለይሂ ሰላም ከጊዜና ከቦታ ገደብ በላይ በመጓዝ በየዘመናቱ ውስጥ ምልክቶችን ጥሎ ያልፋል። ተግባራቱ ከተለመደው የሰው ልጅ አእምሮ በላይ የሆኑና እስከ የውመል ቂያማ ድረስ የሚዘልቁ ናቸው። በቅዱስ ቁርአን ውስጥም የእርሱ ታሪክ ተጠቅሷል። በአላህ ፍቃድ በተለያዩ የዓለም ክፍሎች እየተገለጠ ሰዎችን ይረዳል። አንዳንዴም በማታውቁት ሰው መልክ ተመስሎ ሊያገኛችሁ ይችላል። ምናልባት አንድ ቀን ሳታውቁ መንገዳችሁ ላይ አግኝታችሁት ይሆናል። ይህ ምስጢራዊ ሰው እስከ ትንሣኤው ቀን ድረስ በሕይወት የመቆየት ምስጢር እንዴት ሊያገኝ ቻለ? አሁን ዕድሜው ስንት ነው? ነቢይ ነው? መልአክ ወይንስ ሌላ ፍጡር? በአላህ ሱብሓነሁ ወተዓላ ፍቃድ የእነዚህን ጥያቄዎች መልስ አብረን እንፈልጋለን። መሰል ታሪኮች እንዳያመልጣችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። ከድር ዓለይሂ ሰላም አንድ የአላህ ባሪያ በእውነት ሲቸገር እንደሚደርስ ይነገራል። እስኪያስቡት፣ ከዚህ በፊት የማታውቁት አንድ ምስጢራዊ ሰው በድንገት ተገልጦ ሕይወታችሁን የሚነካበት አጋጣሚ ሲፈጠር ምናልባት አስተውላችሁት ይሆናል፣ ወይም ሳታስቡት አናግራችሁት በጸጥታ ከሕይወታችሁ ተሰውሮ ሊሆን ይችላል። ይህ ታሪክ በተረትና በአፈ ታሪክ ብቻ የሚነገር አይደለም። በቅዱስ ቁርአን ወይም በሌሎች ቅዱሳን መጻሕፍት ውስጥ የተጠቀሰ እውነተኛ ሰው ታሪክ ነው። ልዩ የሆነ ስጦታና ጥልቅ ዕውቀት ነበረው። ነቢዩ ሙሳ ዓለይሂ ሰላም እንኳን እርሱን ፍለጋ ረጅም ጉዞ አድርገዋል። ከአላህ ሱብሓነሁ ወተዓላ የተሰጠውን አስደናቂ እውቀት ለመማር ጥረት አድርገዋል። በቁርአን ውስጥ ከድር የሚለው ስም በቀጥታ አልተጠቀሰም። ነገር ግን በሱረቱል ካህፍ ውስጥ ከባሮቻችን መካከል አንዱ ባሪያ በሚል የተገለጸና ከነቢዩ ሙሳ ዓለይሂ ሰላም ጋር አንድ አስገራሚ ጉዞ ያደረገ ሰው ታሪክ አለ። አብዛኞቹ የእስልምና ሊቃውንት ይህ ሰው ከድር ዓለይሂ ሰላም እንደሆነ ይስማማሉ። እንግዲያው ከተመቻችሁ ወደ ኋላ ተጉዘን ስለ ከድር ዓለይሂ ሰላምና ስለተወለደበት ዘመን የበለጠ እንማር። የተወለደበት ቀን አይታወቅም። ነገር ግን አንዳንዶች የአደም ዓለይሂ ሰላም ልጅ ከነበረው ከቃቢል የልጅ ልጅ እንደሆነ ይነገራል። ሌሎች ደግሞ የኑህ ዓለይሂ ሰላም ልጅ ከነበረው ከሳም ዘር እንደመጣ ያምናሉ። ሌላው አስገራሚ ታሪክ ከድር ዓለይሂ ሰላምና ዙልቀርነይን ዓለይሂ ሰላም የእህትማማቾች ልጆች እንደነበሩ ይገለጻል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ከድር ዓለይሂ ሰላም ለምን አልኸድር ተብሎ እንደተጠራ አስረድተዋል። በደረቅ ሳር ላይ ሲቀመጥ ሳሩ አረንጓዴና ሕይወት የተሞላበት ስለሚሆን ነው አልኸድር የተባለው ብለዋል። ከታላላቅ ባህሪያቱ አንዱ በአላህ ሱብሓነሁ ወተዓላ እውቀት ከሺዎች ዓመታት በኋላም በሕይወት መኖሩና በስውር በመካከላችን መንቀሳቀሱ ነው። ብዙ ሰዎች ከድር ዓለይሂ ሰላም በልዩ ጊዜያት እንደሚገለጥና የተወሰኑ ክስተቶችን እንደሚቀይር ያምናሉ። እውነት ነው፣ ሕይወት ያለው ሁሉ ሞትን ይቀምሳል። ነገር ግን ከድር ዓለይሂ ሰላም እንዴት ይህን ያህል ጊዜ ረጅም ዘመን ሊኖር ቻለ? በርካታ የእስልምና ሊቃውንት ይህን ጥያቄ በተለያየ መንገድ መልሰውታል። እንደ ጃፈር አሲዲቅ ትውፊት ዙልቀርነይን ዓለይሂ ሰላም ረጅም ዕድሜ የመኖር መንገድ እንዲያሳየው አንድ መልአክ ጓደኛውን ጠየቀው። መልአኩም አበል ሐያት የሚባል የዘላለም ሕይወት ውሃ የሚገኝበት ምንጭ እንዲፈልግ ነገረው። ይህ ምንጭ በጨለማ ውስጥ የተደበቀ ነበር። ከድር ዓለይሂ ሰላም ከዙልቀርነይን ቀድሞ በመሄድ ውሃውን አግኝቶት ጠጥቶታል። ዙልቀርነይን ግን ሊያገኘው አልቻለም። በዚህም ምክንያት ከድር ዓለይሂ ሰላም እስከ ዛሬ በሕይወት አለ በማለት ያስረዳሉ። ከድር ዓለይሂ ሰላምና ኤልያስ ዓለይሂ ሰላም በነጻነት በልዩ መንገድ ይኖራሉ። በጊዜና በቦታ የተገደቡ አይደሉም። በአንድ ጊዜ በተለያዩ ቦታዎች ሊገኙ ይችላሉ። አንዳንዴ እንደኛ ይመገባሉ፣ ይጠጣሉ። ነገር ግን ይህን የሚያደርጉት ስለፈለጉት እንጂ ስለሚያስፈልጋቸው አይደለም። አንዳንድ የሱፊ ሊቃውንቶች የከድር ደረጃ የሚባል ልዩ መንፈሳዊ ማዕረግ እንዳለ ይናገራሉ። ይህን ደረጃ የደረሰ ሰው በቀጥታ ከከድር ዓለይሂ ሰላም የመማር ዕድልን ሊያገኝ ይችላል ይላሉ። ታዲያ የከድር ዓለይሂ ሰላም ታሪክ በይበልጥ የሚታወቀው ከነቢዩ ሙሳ ዓለይሂ ሰላም ጋር ባደረገው ጉዞ ነው። ፈርዖን በቀይ ባህር ከሰመጠ በኋላ ሙሳ ዓለይሂ ሰላም ሕዝቦቹን እየመሩ ነበር። ሕዝቦቹ በእውቀቱ ተደንቀው ከአንተ የበለጠ እውቀት ያለው ሰው በምድር ላይ አለን ብለው ይጠይቁታል። ሙሳም ዓለይሂ ሰላም እኔ የማውቀው የለም ሲል መለሰ። በዚያን ጊዜ ከአላህ ሱብሓነሁ ወተዓላ ከባሮቻችን መካከል ከአንተ የበለጠ እውቀት ያለው ባሪያ አለን የሚል መልእክት ደረሰው። አላህ ሱብሓነሁ ወተዓላም ሁለት ባህሮች በሚገኙበት ቦታ ላይ ታገኘዋለህ አለው። ሙሳም ዓለይሂ ሰላም እንዴት ላገኘው እችላለሁ ሲል ጠየቀ። አላህ ሱብሓነሁ ወተዓላም አሳ በቅርጫት ይዘህ ሂድ፣ አሳውን ያጣህበት ቦታ ላይ ባሪያዬን ታገኘዋለህ አለው። ሙሳ ዓለይሂ ሰላም ወጣት ረዳቱ ዩሻን ይዞ ወደ ሁለት ባህሮች መገናኛ ረጅም ጉዞ ጀመረ። ባህሮቹ ጋር ከደረሱ በኋላ አሳ ያጠምዳሉ። ከአንድ አለት አጠገብ ሲያርፉ አሳው ሕይወት ዘርቶ ወደ ባህር ተመልሶ ይገባል። ዩሻ ይህንን ቢያይም ለሙሳ ዓለይሂ ሰላም መንገሩን ረሳ። ሙሳ ዓለይሂ ሰላም ከእንቅልፋቸው ሲነቁ ጉዟቸውን ቀጠሉ። ከደከማቸው በኋላ ሙሳ ዓለይሂ ሰላም ምግባችንን አምጣ፣ በጣም ደክሞናል አለው። ያኔ ዩሻ ስለ አሳው አስታውሶ አሳው ጠፍቷል፣ ሲጠፋ አይቼው ነበር፣ ግን ልነግርህ ረሳሁኝ ይለዋል። ሙሳም ዓለይሂ ሰላም እርሱ እኮ የምንፈልገው ቦታ ነው ብሎ ወደ ተኙበት ቦታ ተመለሱ። እዚያም አንድ ልብስ የተከናነበ ሰው አገኙ። እርሱም ኸድር ዓለይሂ ሰላም ነበር። ሙሳ እባላለሁ በማለት ራሳቸውን አስተዋወቁ። ኸድርም አዎ ሙሳ ነህ በማለት አስቀድሞ የሚያውቀው ይመስል መለሰለት። ሙሳም ዓለይሂ ሰላም ከአላህ የተሰጠህን እውቀት እማር ዘንድ ልከተልህን ሲል ጠየቀው። ኸድርም ዓለይሂ ሰላም አንተ ከእኔ ጋር መታገስ አትችልም፣ እኔ የማደርጋቸው ነገሮች አንተ የማታውቃቸው ናቸው አለው። ሙሳ ዓለይሂ ሰላም ግን ኢንሻአላህ ታጋሽ ሆኜ ታገኘኛለህ፣ ቃልህን አልጥስም አለ። ኸድርም ዓለይሂ ሰላም በአንድ መስፈርት ተስማማ። እኔ ራሴ ምክንያቱን እስክነግርህ ድረስ ስለ ማንኛውም ነገር አትጠይቀኝ አለው። በዚህም ተስማምተው ጉዟቸውን ጀመሩ። በመርከብ ሲጓዙ ኸድር ዓለይሂ ሰላም ድንገት መርከቧን ቀደድ አደረጋት። ሙሳም ዓለይሂ ሰላም ተደናግጦ ምን እያደረግክ ነው? እነዚህን ሰዎች ልታሰምጣቸው ነው ወይ ሲል ጠየቀው። ኸድርም ዓለይሂ ሰላም እንዳትጠይቀኝ አላልኩህም ነበርን? በማለት አስታወሰው። ሙሳ ይቅርታ ጠየቀ። ጉዟቸውንም ቀጠሉ። በአንድ መንደር ውስጥ ሲያልፉ ኸድር ዓለይሂ ሰላም አንድን ወጣት ልጅ ገደለው። ሙሳ ዓለይሂ ሰላም በድንጋጤ ምን አደረገ? ንጹሕ ልጅን እንዴት ትገድላለህ? አለው። ኸድርም ዓለይሂ ሰላም በድጋሜ አስታወሰውና ይህ የመጨረሻ ማስጠንቀቂያህ ነው፣ ዳግም ከጠየከኝ ጉዟችንን እዚህ ጋር እናበቃለን አለው። ሙሳም ዓለይሂ ሰላም በሀፍረት ይቅርታ ጠየቁ። በድጋሚ እየተጓዙ ሊወድቅ የደረሰን ግድግዳ ሲያገኙ ኸድር ዓለይሂ ሰላም ጠገነው። ሙሳም ዓለይሂ ሰላም ይህን ያህል ከሠራህ ቢያንስ ክፍያ ልትጠይቅ ይገባ ነበር አለው። በዚያን ጊዜ ኸድር ዓለይሂ ሰላም ጉዟቸውን ማብቃቱን ገልጾለት የነገሮቹን ሚስጥር ማብራራት ጀመሩ። መርከቧን የቀደድኩት ከፊት ለፊታቸው የነበረ አንድ ጨካኝ ንጉሥ ጥሩ መርከቦችን በግድ ስለሚወስድ ነው። ትንሽ ጉዳት በማድረስ ከንጉሡ ጭቆና አዳንኳት። ልጁን የገደልኩት አላህ ሱብሓነሁ ወተዓላ ወደፊት ለሚያምኑ ወላጆቹ ታላቅ ሐዘን እንደሚያመጣባቸውና ወደ ክህደት እንደሚመራቸው ስለነገረኝ ነው። አላህም የተሻለ ልጅ ሊሰጣቸው ስለፈለገ ነው አለው። ግድግዳውን የጠገንኩት በውስጡ ለሁለት የቲም ልጆች የተደበቀ ውድ ሀብት ስለነበረ ነው። ግድግዳው ቢወድቅ ኖሮ ሌሎች ይወስዱት ነበር። አላህ ሱብሓነሁ ወተዓላ ግን ሲያድጉ ሀብታቸውን እንዲያገኙ ስለተፈለገ ነው የጠገንኩት አላቸው። እነዚህን ሁሉ ነገሮች በራሴ ፍቃድ አላደረግኩም፣ ሁሉም በአላህ ሱብሓነሁ ወተዓላ ትዕዛዝ ነው በማለት የጉዟቸውን ሚስጥር ገለጸለት። ይህ ታሪክ የአላህ ሱብሓነሁ ወተዓላን እውቀት ከሰው ልጅ አእምሮ በላይ መሆኑን ያሳያል። ነቢዩላህ ሙሳ ዓለይሂ ሰላም እንኳን ሊረዱት ያልቻሉትን ነገር እኛ ለመረዳት መቸገራችን ተፈጥሯዊ ነው። ከድር ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ የተሰጠውን ኢልም በመጠቀም እኛ የማናያቸውን እውነታዎች ማየትና ከሰው በላይ የሆኑ ተግባራቶችን መፈጸም ይችላል። ይህንን ታሪክ ከወደዱት ሌሎች ሰዎች ጋር እንዲደርስ like እና share ማድረግን አትርሱ። በሌላ ታሪክ እስክንገናኝ ድረስ የአላህ ሰላም በእናንተ ላይ ይሁን።